ሰላም ሰላም ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ እላለሁ። ውድ ጓደኞቼ፣ ዛሬ የምንሰራው ደግሞ የ toast ወይም ከዳቦ የሚሰራ ሰንያ ማለት ነው። በዚህ ነው የምንሰራው። በጣም wow wow የሚያስብል ምግብ ነው ማለት ነው። በጣም ደስ የሚል ነው እና የሚያስፈልግን ነገሮች ቲማቲም፣ ትንሽ ትንሽ ቲማቲም ቆራርጫለሁ። ይሄ አንድ ትልቅ ሽንኩርት ነው። ይሄ የተፈጨ የዶሮ ስጋ ነው ማለት ነው። Normal የዶሮ ደረት ቆራርጦ በትንሹ መጠቀም ይቻላል። እኔ ለዛሬ ይሄን ተጠቅሜያለሁ። እንዲሁም የድንብላል ቅጠል ወይም كزبرة ያስፈልገኛል ማለት ነው። ይሄ ደግሞ بقدونس ነው የሚባለው። በኢትዮጵያ ምን ነበር ስሙ? ብቻ እሱ ትዝ ሲለኝ እናገራለሁ። ይሄ ደግሞ ቃሪያ ናት። የሚያቃጥለው ቃሪያ ስለሆነ በትንሹ ነው የምጠቀመው ማለት ነው። እና እንደዚህ ነው እንግዲህ ወደ አሰራሩ እንሄዳለን ማለት ነው። ውድ ተመልካቾቼ፣ አሁን እንደዚህ የምጠቀምበትን እቃ እዚህ ጋር አድርጌያለሁ፣ መጥበሻዬ ማለት ነው። እዛ የሚበቃኝን ያክል ዘይት እንደዚህ እጨምራለሁ ማለት ነው። አንድ ፍንጃል አካባቢ ይሆናል የዘይቱ መጠን። ከዛም በኋላ ስጋውን፣ የዶሮውን፣ የተፈጨውን ዶሮ እዚህ ጋር ጨምረዋለሁ። መጀመሪያ መጠበስ አለበት፣ ውሃ ስለሚተፋ ውሃው ምጥጥ እንዲያደርግልኝ በደንብ ጠብሰዋለሁ ማለት ነው። እንደዚህ አድርገን በደንብ ጥብስ ካደረኩት በኋላ ተመልሰን እንገናኛለን። እንደዚህ ውሃውን ከመጠጠልን በኋላ ሽንኩርት እንጨምርበታለን። እና ከሽንኩርቱ ጋር በደንብ ጥብስ እናደርገዋለን አሁንም ማለት ነው። እንደዚህ አድርገን ከሽንኩርቱ ጋር በደንብ ጥብስ እናደርገዋለን። አሁንም ሽንኩርቱ አብሮ ከእንትኑ ጋር brown እስከሚሆን ማለት ነው። እሺ፣ አሁን ሽንኩርታችን ነገር እንደዚህ ጥብስ ብሏል። አሁንም እንደምታዩት የተፈጨው ዶሮ እንደዚህ ጥብስ ሲል ነው የሚጥመው እንጂ ካልተጠበሰ ጣዕም አይሰጥም ማለት ነው። እንደ normal ኡ እንደዚህ brown ከሆነልን በኋላ ቲማቲም እንጨምርበታለን ማለት ነው። ቲማቲሙ ያው ደረቅ እንዳይሆንብን ነው ይሄኛው የምሰራው ነገር። ቲማቲሙ ውሃ ስላለው ለስለስ ያደርገዋል ማለት ነው። ደግሞ black pepper፣ ቁንዶ በርበሬ እንደዚህ እንጨምርበታለን ማለት ነው። ከዛም በኋላ فلفل حار ይሉታል አረቦቹ፣ ወይም ትንሽ የሚያቃጥለውን ቃሪያ ማለት ነው። እንጨምርበታለን። ከዛ seven spicy ወይም ብዙ አይነት እንትን ብሎ ተደባልቆ የተፈጨ ቅመም ነው። እንደ ከሙን፣ coriander ወይም ድንብላል፣ ቀረፋ፣ ሄል፣ ከሙን እንደዚህ ሊሞን أسود የሚሉት አለ፣ ጥቁር ሎሚ እንደዛ ሆኖ የተፈጨ ነው ማለት ነው። ከዛ እዚህ ጋር ደግሞ ፓፕሪካ አለ ወይም የተፈጨ በርበሬ ማለት ነው። ትንሽ እኔ ነኝ ያዘጋጀሁት። እንጨምርበታለን እንዳይቃጥል፣ ያው black pepper ኡም ወይም ቃሪያም ስላለ። እሺ ውድ ተመልካቾቼ፣ አሁን በእንደዚህ መልኩ ጥብስ ብሎልናል እንደምትመለከቱት ማለት ነው። እንደዚህ ብሏል። ከዚህ በኋላ የድንብላል ቅጠል እንጨምርበታለን። ከዛ ደግሞ كزبرة እንደዚህ ጨምርበታለሁ ማለት ነው።
እዚህ ጋር የሽንኩርት ቅጠሉ ካለ እሱን መጨመር ይቻላል። More በደንብ እንዲጥም ያደርገዋል ማለት ነው። ያው ለጊዜው እኔ ጋር ስለሌለ የሽንኩርት ቅጠል አልተጠቀምኩም። ይታያችኋል ብዬ ተስፋ አደርጋለሁ። ይህ እንደዚህ ደብለቅ ደብለቅ አድርገን ከዛ እንዘጋዋለን ማለት ነው ጋዛችንን። ከዛ ወደሚቀጥለው ስራችን እንሄዳለን ማለት ነው። እንደዚህ በእንደዚህ መልኩ ጨርሰናል። ይሄን እሺ ውድ ተመልካቾቼ ይኸውና ውስጥ ጋር የምናደርገውን እንደዚህ ይሄን ሰርተናል ማለት ነው። አንደኛ ነው ጣሙ። ከዚህ በኋላ ሉዚን ዳቦ ወይም toast ይሉታል በዚህ ሀገር። ሉዚ salad bread ነው የሚለው እና ከነጭ ዱቄት የተሰራ ማለት ነው። ከዛም በኋላ ምን አደርጋለሁኝ? ይኸውና እዚህ ጋር እንደዚህ አደርገዋለሁ ማለት ነው። እንዴት ነው ወደ ታች ድምጥ እንዲልልኝ ማለት ነው። እንደዚህ አድርጌ እንደዚህ ካደረኩ በኋላ ጫፍና ጫፉ እንደዚህ ቆርጠዋለሁ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ ጫፉን እቆርጠዋለሁኝ። ከዚህም በኋላ እንደዚህ አደርግና ይኸውላችሁ እንደዚህ አድርጌ እንደዚህ ጥቅልል አደርገዋለሁ ማለት ነው። እንደዚህ ጥቅልል እያደረግኩኝ እዚህ ጋር የምጋግርበትን አድርጌያለሁ፣ እሱ ጋር አደርገዋለሁ ማለት ነው። መጨረሻ ላይ አሳያችኋለሁ። ቀጣይ ስራችንን እንሰራለን ማለት ነው። እንደዚህ አደርጋለሁ። አሁን እንደዚህ ቆርጠዋለሁ። ከዛ እንደዚህ ጠቀልለዋለሁ ማለት ነው። ከዛ ወደ መጋገሪያ እቃ ጨምረዋለሁ ማለት ነው። እመልሳ ውድ ተመልካቾቼ ይኸውና በእንደዚህ መልኩ ደርድሬዋለሁ ማለት ነው። አሁን ይሄ ብቻ ነው የሚቀረን። ይሄኛውን እንደዚህ አድርገን እዚህ ጋር እንደዚህ እንደረድረዋለን ማለት ነው። በጣም አንደኛ ነው። ውስጥ ላይ የቀበርነው የሰራነው ነገር ራሱ ጣዕሙ wow ነው። የማቃጠል ስሜት አለው። በዛ ላይ ዶሮ አለ። ቅጠላ ቅጠሉም እንደዛው በጣም ቆንጆ ጣዕም ነው የሚሰጠው። Okay፣ አሁን በእንደዚህ መልኩ እንደዚህ ደርድረነዋል ማለት ነው። አሁን ከላይ የምናደርገውን ወይም ከላይ የምንቀባውን ሶስ እንሰራለታለን ማለት ነው። አሁን ከላይ የምናደርገውን ሶሳችንን እንሰራለን። ይሄን ቡክ ክሬም ነው፣ ክሬም ወይም ጊሽጣ የምንለው ማለት ነው። እሱን እጨምራለሁ። ከላይ የምንቀባው ነው። የተለያየ ነገር ከላይ መጨመር ይቻላል። ብዙ አይነት ነገር ማለት ነው። አሁን ይሄ ክሬሙንና جبن ቡክ ወይም ቡክ ክሬምን፣ ይሄ جبن سائل የሚባለው ማለት ነው። እሱን መጨመር ይቻላል። እኔም ጨምረው እኔ cheese ነው፣ mozzarella cheese፣ እሱን ጨምርበታለሁ አንድ ላይ ማለት ነው። ከዛ ይኸውና okay። ከዚህ በኋላ ድብልቅልቅ አደርገዋለሁ። አሁን ይኸውና cheese ኣችንንና ክሬማችንን እንደዚህ አደበላልቀነዋል። አሁን እዚህ ላይ እንቀባዋለን ማለት ነው። ያው እሳቱ ሲነካው ይቀልጣል በራሱ። እሳቱ ሲነካው ይቀልጣል። በጣም ቆንጆ ነው። ከበቂ በላይ ነው የሆነልን ራሱ ክሬማችን። አሁን እንደምትመለከቱት መጋገሪያ ውስጥ ጨምሬዋለሁኝ። እሳቱን ከወደ ላይ ለኩሸዋለሁ። ከወደ ላይ ብቻ ነው እሳት የሚያስፈልገው። ይሄን ይመስላል። ሲበስል ተመልሰን እንገናኛለን። እሺ ውድ ተመልካቾች፣ የሰራነው የዳቦ ሰነያ ይሄን ይመስላል ማለት ነው። እውነት አንደኛ ነው። በጣም ነው የሚጥመው። Wow ነው እና ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሰርታችሁ ተጠቀሙ። ለምታውቁትም ታውቁታላችሁ፣ ለማታውቁት ነው። እሺ ውድ ተመልካቾቼ፣ ይህን ይመስላል ማለት ነው የዛሬው ሰንያችን። እንደምታዩት በጣም ነው የሚያምረው። ከዛ እስኪ እንቀምሰዋለን ማለት ነው። Wow፣ የእውነት አንደኛ ነው። በጣም በጣም አንደኛ ነው እና ይታያችኋል ብዬ ተስፋ አድርጋለሁ። እንደዚህ አድርገን አይላችሁ የእውነት በጣም አንደኛ ነው። እና በጣም ነው የሚጣፍጠው። ሰርታችሁ ተጠቀሙ እላለሁ። እወዳችኋለሁ። Bye bye።